በዘንድሮ የመኸር እርሻ ከ135 ሺህ በላይ ሄክታር መሬት በዋና ዋና ሰብሎች መሸፈኑን የጉራጌ ዞን ግብርና መምሪያ አስታወቀ። የዞኑ ግብርና መምሪያ ኃላፊ አቶ አበራ ወንድሙ በዘንድሮ የመኸር እርሻ ወቅት በዘር ለመሸፈን ከታቀደው 146 ሺህ ሄክታር መሬት ውስጥ ከ135 ሺህ በላይ ሄክታር ማሳ በስንዴ፣ በገብስ፣ በባቄላ፣ በአተርና በጤፍ ዘር ተሸፍኗል ብለዋል። በዞኑ በዘር ለመሸፈን ከታቀደው ማሳ በላይ ለመስራት ከፍተኛ እንቅስቃሴ እየተደረገ ነው ያሉት ኃላፊው፣ በቀጣይ የጤፍ ማሳዎችን ጨምሮ ቀሪ ማሳዎች በጓያና በሽምብራ ዘር ይሸፈናሉ ብለዋል። እንደ ኃላፊው ገለጻ ምርትና ምርታማነትን በማሳደግ አርሶ አደሮችን ተጠቃሚ ለማድረግ በዘር ከተሸፈነው የስንዴ፣ የገብስና የጤፍ ማሳ 60% የሚሆነውን በክላስተር ማልማት ተችሏል። በመሆኑም በዘንድሮ የመኸር ወቅት 146 ሺህ ሄክታር መሬት በማረስ ከ6.8 ሚሊዮን በላይ ኩንታል ምርት ለማግኘት እቅድ እንደተያዘም አመላክተዋል። አርሶ አደሩ ሰብሉን ከአረምና ከተለያዩ ተባዮች እንዲጠብቅ የጸረ አረምና ተባይ ኬሚካሎች እንዲቀርብለት እየተሰራ መሆኑን የገለጹት ኃላፊው፣ ጤፍ አምራች አርሶ አደሮች ደግሞ ጎርፍ ከማሳቸውን ማስወገድ ይጠበቅባቸዋል ብለዋል።
በድጋሚ አመሰግናለሁ። አጠቃላይ የዞናችን የዘንድሮ ዓመት የመኸር እንቅስቃሴ በምናይበት ወቅት ከ148 ሺህ ሄክታር በላይ ነው እንደ ዞን ያቀድነው። በተለይም በዋና ዋና ሰብሎች አካባቢ ላይ ጤፍ ላይ ስንዴ፣ ገብስ፣ አተር፣ ባቄላ፣ ቦሎቄ እና የቀሩት በሆርቲካልቸር ደረጃ የምንሰራቸው ስራዎች ናቸው። ከዚህም አኳያ አሁን ባለው ከጓያና ከሽምብራ ውጪ ሁሉም እርሻ የታረሰበት ሁኔታ ነው ያለው። ከዚህ ውስጥ በተለይም በዋና ዋና ሰብሎች ሽምብራና ጓያ ሲቀር 136 ሺህ ነበረ እቅዳችን። ከዚህ ውስጥ 100% እቅዱ ታርሷል። በዘርም ከመሸፈን ጋር ተያይዞ ብዙ የገጠመን ችግር የለም። ከ135 ሺህ ሄክታር በላይ በዘር የተሸፈነበት ሁኔታ ነው ያለው። ይሄም ያው ቅድም ያነሳሁት የሽምብራና የጓያ ስንጨምር እንደ ዞን ካቀድነው ከ148 ሺህ ሄክታር በላይ መሄድ እንደሚችል የሚያሳዩ ነገሮች አሉ። አሁንም ሙሉ በሙሉ የጤፍ ማሳዎች በተለይም በተወሰኑ ወረዳዎቻችን አበሽጌ አካባቢ፣ ቀቤና፣ ቸሃ፣ ምሁር አክሊል፣ ኖር ላይ፣ ኖር የነር መገር ላይ በተወሰነ መንገድ የሚቀሩ ማሳዎች አሉ። ካልሆነ በስተቀር እነዚህ ተጠቃለው ዘር ሲሸፈን በጤፍም ደረጃ አጠቃላይ በዞንም ደረጃ ፕላን ያደረግነው እቅዳችን ከ100% በላይ achieve ማድረግ የምንችልበት ሂደት እንዳለ አመላካች ነገሮች አሉ። አጠቃላይ በዘንድሮ ዓመት በተለይም ከዚህ አኳያ የሚነሳው የግብርና ስራችን ፓኬጁን በጠበቀ መንገድ በተለይም ያው የክላስተር ስራዎች ናቸው በአብዛኛው የሚካሄዱት። በተለይም መሰረታዊ በሆኑ በሶስቱ ሰብሎቻችን በጤፍ፣ በስንዴና በገብስ ደረጃ ወትሮ ከነበረው በጣም በተሻለ መንገድ ከ60% በላይ አብዛኛው ስራዎቻችን በክላስተር እየተሰሩ ነው ያሉት። ለዚህም ያው አንዱ ማሳያ የሚሆነው ዛሬ የምንገኝበት እንደጋኝ ወረዳ ላይ የምናየው የሴቶች ማህበር ማሳያ ነው ብሎ መውሰድ ይቻላል። 34 ሄክታር ሙሉ ፓኬጁን በጠበቀ መንገድ ያው ቦታው ላይ ደርሰን በአካል የምናየው ነገር ነው የሆነ ያለው። በሌሎችም ወረዳዎቻችን በጣም ሰፋፊ የሆኑ ማሳዎች በስንዴ ደረጃ አጠቃላይ በዞናችን ካቀድነው ከ65% በላይ በክላስተር ነው እየለማ ያለው። በጤፍም ደረጃ በገብስም ደረጃ ከክልላችንም አማካይ በላይ፣ ክልሉ already 35% ነው በክላስተር ደረጃ እየሰራ ያለው። እኛ ግን እንደ ዞን ደግሞ የተለየ ፕላን ሰርተን አጠቃላይ እንደ ተቋም፣ እንደ management ም፣ እንደ አጠቃላይ ሰራተኛ ተነጋግረን የአርሶ አደራችን ምርትና ምርታማነት ማረጋገጥ ስለሚያስፈልግ ከ65% በላይ በክላስተር እንዲለማ ከመጀመሪያው ጀምሮ ከእርሻው እንቅስቃሴ ጀምሮ በሰራንበት ሂደት የተሻሉ ውጤቶች አሉ ብሎ መውሰድ ይቻላል። ስራዎች ናቸው እየተሰሩ ያሉት። ከዚህ ጋር በደንብ ማንሳት የምፈልገው በተለይም ከዚህ ከግብአት አቅርቦት ጋር ተያይዞ ያው ዘንድሮ ዓመት አንዱ እንደ ሀገርም እንደ ክልልም እንደ ዞናችንም ትልቅ ፈተና የነበረው የማዳበሪያ አቅርቦት ነበር። ከዚህ ጋር ተያይዞ ከ NPS ቦሮን አኳያ በተወሰነ መንገድ ቢሆን የተሻሉ ነገሮች አሉ ብሎ ማንሳት ይቻላል። 100% ያቀድነውን እቅድ እንኳን ማሳካት እንኳን ባይቻል ከ74.5% በላይ achieve ማድረግ የተቻለበት ሁኔታ ነው ያለው። NPS ቦሮን በመሰረታዊነት በጣም ችግር ውስጥ ያለ ነው ዩሪያ ነው። ከዩሪያ ጋር ተያይዞ አሁንም አሁን ላይ ሆነን ከ40% በላይ መዝለል አልተቻለም። ያው በክልሉ ደረጃ አሁንም እንቅስቃሴዎች አሉ። የክልሉ ግብርና ቢሮም የክልሉ ህብረት ስራ ይህን ችግር ለመፍታት ከኛ ጋር ተቀናኝቶ እየሰሩ ያለበት ሁኔታ አለ። በዘንድሮ ዓመት በመኸር ምርታችን ከ6.8 ሚሊዮን በላይ ኩንታል ምርት ነው የምንጠብቀው። ይህም በዋናነት ስንዴ ከ47 ኩንታል per ሄክታር ነው የምንጠብቀው። በተሻለ መንገድ perform የሚያደርጉ አካባቢዎች አሉ። በጤፍ ደረጃ ከ16.5 ኩንታል per ሄክታር ነው የምንጠብቀው። በገብስ ደረጃ 32 ነው። ይህን ስናነሳ by the way ከክልሉ አማካይ በላይ ናቸው አብዛኛው። የስንዴን ብንወስድ ክልሉ ከዛ በታች ነው። የጤፍ ከዛ በታች ነው። የገብስን ቢታይ የኛ ዞናችን ካለው potential አኳያ፣ አጠቃላይ ወቅቱ የግብርና ስራችን ከደረሰበት ሁኔታ አኳያ መነሻ በማድረግ ይህን ሊያመጣ የሚችል፣ ምርትና ምርታማነቱ ሊያረጋግጥ የሚችል፣ ምርት ሊጨምሩ የሚችሉ ፓኬጆችን በአግባቡ በመጠቀም እየሄድንበት ያለ ሁኔታ ነው ያለው። ይህም በተጨባጭ እናረጋግጣለን ብለን ማክሲመም የዞናችንም አጠቃላይ የግብርና አሁን መፍጠን የሚያስፈልገን ከአረም ቁጥጥሩ ጋር ተያይዞ በጣም serious ሆኖ መሄድ ያስፈልጋል። ዘር ያላጠናቀቁ ወረዳዎቻችን አካባቢ ላይ በጣም ሄደ ካልን ጤፍ እስከ 15 ነው ሊሆን የሚችለው። ከ15 በኋላ ስለ ዘር ብዙ እናነሳለን ብዬ አላስብም። እስከ 15 ባለው በዞናችን ውስጥ አጠቃላይ የመኸር ስራዎች አጠናቀን ፈጥነን ወደ መስኖ ስራችን ነው shift የምናደርገው። ይህን ታሳቢ ያደረገ ቅድመ ዝግጅት አርሶ አደራችንም ሙያተኛችንም አመራሩም በዚህ ደረጃ እንቅስቃሴ እንዲያደርግ መልእክት ለማስተላለፍ ነው
ብለዋል። የእንደጋኝ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ክብሩ ዳጊቾ በበኩላቸው አርሶ አደሮች የገጠማቸውን የአፈር ማዳበሪያ እጥረት ለመቅረፍ የተለያዩ አማራጮችን በመጠቀም ተጠቃሚ እንዲሆኑ ተደርጓል።
መኸር ስራዎች እርሻ እንቅስቃሴ ስንመለከት ዘንድሮ ምናልባት ከሌላ ጊዜ በተለየ ሁኔታ በተወሰነ መልኩ ሌላ ጊዜ ከምናለማው በተለየ መልኩ የማሳ ጭማሪም ጭምር ያለበትና አርሶ አደሩ በስፋት እንቅስቃሴ ያደረገበት አግባብ አለ። ይሄ ምናልባት ያው አምና ከነበረን የማሳ ሽፋን ዘንድሮ ስንመለከት በተወሰነ መልኩ ጭማሪ ያለው እንደሆነ ማየት ችለናል። ከዚህ አንጻር አጠቃላይ ጥቅል እንደ ወረዳ 5545 ሄክታር በሁሉም ሰብል አይነቶች ለማሳ ለመሸፈን አቅደን በጥቅሉ ወደ 5553.5 ሄክታር መሬት በተለያዩ የሰብል አይነቶች መሸፈን የተቻለበት አግባብ አለ። ይሄ 5553 ሄክታር መሬት ስናለማ አብዛኛው ማሳ የለማው በስንዴ ነው። ወረዳው በስንዴ አምራችነት የሚታወቅ ወረዳ ነው። በስፋት አርሶ አደሮች ስንዴ ላይ ትኩረት አድርጎ ይሰራሉ። የስንዴ ምርታማነትም የተሻለ ነው ብሎ መውሰድ ይቻላልና ምናልባት እንደ ስንዴ ዘንድሮ ወደ 3410 ሄክታር አቅደን 3425 ሄክታር በዘር መሸፈን የቻልንበት አግባብ አለ። ቀሪዎቹ በተለያዩ ሰብል አይነቶች ያው የተሸፈነበት አግባብ አለ የሚለው ነገር ወሰድ። ቀሩን የምንላቸው ስራዎች የሉም። አንደኛ ከዚህ ከመኸር እንቅስቃሴው ጋር ተያይዞ አሁን የሚቀረን አንዱ የአረም ቁጥጥር ስራ ነው። እሱ ላይ አርሶ አደሩ በጣም ትኩረት ማድረግ ይጠይቃል። ሁለተኛው ከዚህ ከዋግ ክስተት ጋር ብዙ ጊዜ አንዳንድ ማሳዎች ላይ የምናስገባቸው ምርጥ ዘሮች አካባቢ ይሁን በምን ከአየር ሁኔታ አይታወቅም፣ ያው የዋግ ክስተት ይኖራል። ስለዚህ ይሄንን ሊመጥን በሚችል ሁኔታ አርሶ አደሩ ቅድመ ዝግጅት ማድረግ አለበት የሚል ነገር ነው የሚኖረኝና ከዛ ውጪ ግን እኛ ጋር አንድ በጣም እየተቸገርን ያለ ነው ከዚህ ከወረዳው መልክዓ ምድራዊ አቀማመጥ ጋር ተያይዞ ትንሽ በጣም ተዳፋታማነት ይበዛል። በጣም ከፍተኛ የዝናብ መጠን ይኖራል። ጎርፍ ይከሰታል። አሁን አርሶ አደር ማሳ ላይ አንዳንድ ማሳዎች ስንመለከት የጎርፍ ክስተት ይኖራል። ስለዚህ ይሄ እንዳይሆን አርሶ አደሩ ጎርፍ ከማሳው የማስወጣት ስራ መስራት መቻል አለበት። ማሳውን በደንብ መጠበቅ መቻል አለበትና አንዳንድ አካባቢዎች ላይ በደንብ ከማሳ ጎርፍ ለማስወጣት ጥረት ባለመደረጉ የሚደርሱ ናዳዎች አሉ። ሰብል ተጠርጎ የሚወሰድበት አግባብ አለ። ይሄ አርሶ አደሩ ያው በደንብ ተገንዝቦ ጥንቃቄ እንዲያደርግ ነው የምንመክረውና በተለያየ መልኩም ያው ግንዛቤ እየሰጠን ያለንበት አግባብ አለ። ከዛ በተጨማሪ ባለሙያም በየቀበሌው ስምሪት በመስጠት ይህንን ግንዛቤ እየፈጠሩና እየሰሩ ያሉበት አግባብ አለ።
ወይዘሮ አምሳል ሽብሩና አቶ ራመቶ መሐመድ በእንደጋኝ ወረዳ የበቻና ተበቺ ቀበሌ ሞዴል አርሶ አደሮች ሲሆኑ በልማት ቡድን በመደራጀት የስንዴ ምርጥ ዘር በማምረት ስራ ተሰማርተዋል። እንደ አርሶ አደሮቹ ገለጻ የባለሙያዎች ምክረ ሀሳብ ተቀብለው የጠረጴዛ ማርከን በመስራት ዘርና የአፈር ማዳበሪያ በጎርፍ እንዳይታጠብ ረድቷቸዋል። ባለሙያዎቹ የሚያደርጉላቸው የዕለት ተዕለት ድጋፍ ውጤታማ እንዳደረጋቸውም አርሶ አደሮቹ ገልጸዋል። በመሆኑም በዘንድሮ የመኸር ወቅት የተሻለ ምርት ለማግኘት ማሳቸውን እንደሚንከባከቡ ገልጸዋል።
አመሰግናለሁ። ስሜ አምሳል ሽብሩ ነኝ። ያው እንደጋኝ ወረዳ ውስጥ ነው፣ በቻ ቀበሌ እና ልዩ የልማት ቡድኑ ስም አዶዳሻ ነው። አዶዳሻ ማለት እናቴ አንቺ ነሽ እንደማለት ነው። ያው እንደምታዩት ይህን አሁን ለምሳሌ 34 ሄክታር ነው። 34 ሄክታር ነው። ይህን የምታዩት ያው ለመስኖ ትንሽ ከጫፍ ስለሆነ ለበጋ መስኖ አስቀምጠናል። እና የአባላቱ ብዛት 29 ነው። 29 አባላት ነው ያለው። ያው ስንዴ ነው፣ ከላይ በኩል ያው ገብስ ነው።
ምን ምንድን ነው የምታመርቱት?
በአመት እንግዲህ ያው ሶስት ጊዜ ነው የምናመርተው። አንደኛ መስኖ እና በልግ መኸር። በበልግ ሰዓት ድንች ነው። በበልግ ሰዓት ድንች አሁን ለምሳሌ ከፍ ብላችሁ ብታዩ እንደ ግብርና ባይመከርም ያው ማስቀመጫ መጋዘኑ ትንሽ ጠበብ ስለሚል ያው መሬት ውስጥ ነው የምናከርመው። ወደ 180 ሺህ ብር ድንች ያው ሽጠናል። ከስለም ድርጅት ውል ተዋውለን ያው በጨረታ እነሱ አሸንፎ ያው ለነሱ ሽጠናል። እና ደግሞ ሲቀጥል ደግሞ ያው አርሶ አደር ለአርሶ አደር እያሰራጨን ነው የምንገኘው፣ እያሰራጨን ነው። ያው መሬት ውስጥ ያለው ድንች ልክ ይህን ስንዴ እንደተነሳ ቃርሚያው አንስተን ወዲያው ያው ይታረስና ይወጣል። ከወጣ በኋላ ያው ድንች እናከፋፍላለን። እኛ ምን ጊዜም ቢሆን ያው የምናሰራጨው ዘር ነው። አሁን ለምሳሌ ዘርም ስንዴውም ቢሆን ምርጥ ዘር ስለሆነ ያው ዘር ብዜት ስለተባልን ዘር ብዜት ያው ለዘር ነው የምናቀርበው።
ውጤታማነታችን ያው እስካሁን አካባቢው እንደምታዩ ተፈካ በጣም ተራራማ ነው፣ ምቹም አይደለም፣ ለስራ አይመችም። ይህን ጠረጴዛማ እርከን የመጣው 3 አመት ይሆነዋል። ከ3 አመት በፊት የነበረው ውጤት ይህን ያክል አልነበረም። ከ3 አመት ወዲህ ግን ይህን ጠረጴዛማ እርከን ከሰራን በኋላ ስንዘራ፣ ምክንያቱም ማዳበሪያውም አይሄድም ስንዴውም አይሄድብንም፣ በጣም ጥሩ ውጤታማ እየሆንን ነው። የባለሙያ በጣም አሪፍ ነው፣ ክትትል ያደርግልናል። በየጊዜው እሱ ባዘዘን መሰረት እኛም ታዘን እንሰራለን። ክትትልና ድጋፉ በጣም ምርጥ ነው። የግብአት አጠቃቀም ያው ዩሪያና ዳፕ አቀላቅለን እንድንዘራ ይነግሩናል። አሁን ይሄን 8 ኩንታል የጨረሰብን ዩሪያና ዳፕ አቀላቅለን ማለት ነው። 8 ኩንታል ስንዴ 8 ኩንታል ማዳበሪያ ጨርሰውብናል። ውይይት በየወሩ አንዳንድ ቀን ቁጭ ብለን እንወያያለን። አሁን ሰሞኑን ቅድሚያ በእጃችን ልንለቅመው ነው። አረሙን በእጅ አውጥተን ከዛ በኋላ አረም መድኃኒት ልነፋበት ተዘጋጅተናል። ተሳትፎ አሪፍ ነው። ሶስት አባል አለው፣ ግምጃ ቤት አለው፣ ሰብሳቢ አለው፣ ጸሐፊ አለው። በሶስቱ ስም ኦሞ አካውንት ከፍተን የተወሰነ ነገር ቁጠባ እየቆጠብን ነው። ስንዴ ሲደርስ ስንዴያችን በስርዓት ወጥተን ወቅተን አስገብተን በጋራ የምናስቀምጠው እናስቀምጣለን፣ የምንካፈለው እንካፈላለን።
ከዚህ በፊት ስታመርቱት ከነበረውና አሁን የዘንድሮን ልዩነቱን እያነጻጸርክ።
ከዚህ በፊት ስናመርተው የነበረው ይሄ ለመጀመሪያ ጊዜ ነው ጠረጴዛማ እርከን ስንሰራው ማለት ነው። ከዚህ በፊት ግን ዝም ብሎ ሜዳ ነበር። በሜዳ ላይ ነበር በትነን ስንዘራው በትነን ነበር ምንዘራው። ያ ማለት በእንትን በመስመርም ብንዘራ ዳገት ነው፣ ጎርፍ አጣጥቦት ይዞት ወንዝ ይሄድ ነበር። ተጠቃሚም አልነበርንም። ግን ዘንድሮ ጥሩ ጥቅም እናገኛለን የሚል ተስፋ አለን። የመንግስት አካላት ድጋፍ እንዲያደርግልን ለምሳሌ የአረም መድኃኒት ቢደግፈን፣ የዋግ መድኃኒት ቢደግፈን እሱን ከመንግስት እንጠብቃለን።